የኮንሶ ዞን በቅርቡ የዞን መዋቅርን ካገኙ ዞኖች ውስጥ አንዷ ናት። በደቡብ ክልል ካሉ የቱሪስት መዳረሻ ቦታዎችም አንዷ በመሆን በርካታ የሀገር ውስጥና የውጭ ቱሪስቶችን ታስተናግዳለች። ግን ደግሞ ወደ መስህቦች መዳረሻ መንገዶች ተገቢውን ጥገና እንደሚፈልጉ የዞኑ ትራንስፖርትና መንገድ መምሪያ ኃላፊ አቶ መሳይ አሰፋ ገልጸዋል።
ይሄ ባህል ካቦች አሉ፣ terracing የምንላቸው ማለት ነው። እንደገና ኒውዮርክ የምንለው የሚጎበኙ ቦታዎች አሉ። ግን እዛ ቦታ ጋር ጎብኚ ሄዶ በሚፈልገው ልክ እንዳይጎበኝ መንገድ ማነቆ ነው እየሆነብን ያለው። እኛም ደግሞ ከዞኑ መንግስት ጋር በመነጋገር በተለይ እንደኛ አካባቢ በተለይ አሁን በጣም more የሚጎበኙ የቱሪስት መስህብ ያለው ከና ወረዳ ውስጥ ነው። እዚህ ከተማ አስተዳደር ጋር ስንመጣ ደግሞ መጨሎ መንደሮች አሉ። እነኚህ መንደሮች ጋር ገባ ብሎ ጉብኝት እንዳደርጉ መንገድ ማነቆ ነበር። አሁን ባለው ደረጃ ህብረተሰብንም እያሳተፍ almost ወደ 3.3 ኪሎ ሜትር በህብረተሰብ ጉልበት ብቻ ተሰርቷል። በዚህ ዓመት ማለት ነው። 3.3 ኪሎ ሜትር ሰርተናል። በገንዘብ ሲሰላ ወደ 268 ሺህ ብር አካባቢ የሚፈጅ በህብረተሰብ ተሳትፎ ብቻ ለዚህ ለቱሪስት መስህብ ተብሎ ማለት ነው።
ወጣት ሽታ ያየነውና አቶ አለሞ መሪናንታ የባይዴ ቀበሌ ነዋሪዎች ናቸው።
3 ጊዜ 4 ጊዜ ሰርተዋል። ሲሰሩ ደግሞ ዝናብ ሲዘንብ ጊዜ አፈር ወደ የሰሩትን መንገድ ላይ ይጨምራል። ከዛ በኋላ አሁንም ድጋሜ እሰራለሁ። ሲሰሩ ደግሞ አሁን ወቅት ሲደርስ ይበላሻል።
እናቶች ደግሞ እንትን ሲል ደግሞ በቃሬዛ ምናምን ሸክመን እስከ አስፋልት እናደርሳለን። በመንገድ ላይ ደግሞ አንዳንዶች ደግሞ ችግር ላይ ይደርሱብሃል። አንዳንዶች ደግሞ እናደርሰዋለን። ወይ ወደ ገበያ ስንሄድ ደግሞ በአህያዎች ደግሞ ጤፍ ምናምን ስንጭን መንገድ ላይ ደግሞ አህያዎች ደግሞ የሰበሩ ይኖራሉ፣ የተበላሸ መሳሪያም ይኖራሉ። በዚህ የተጨነቅን ነው የሚኖረው።
እነዚህንና መሰል በዞኑ ውስጥ ያሉ የመንገድ ችግሮችን ለመቅረፍ በዞኑ አምስት ያህል የቀበሌ ተደራሽ መንገድ ፕሮጀክቶች በዞኑ ስለመኖራቸውም የገለጹት በመምሪያው የመንገድ ዘርፍ ኃላፊ አቶ ገዛኝ ካላሌ ናቸው።
ከአምስቱ ቅድም እንደተመለከትነው አንዱ ሙሉ በሙሉ ተጠናቆ ጊዜያዊ ርክክብ ያደረግንበት ሁኔታ ነው ያለው። ሌላው ቅድም እንዳየነው ከካራት ዳራና ላይ ሰገን ያለው እሱ already ከዚህ በፊት ተሰርቶ አሁን የ structure minor structure ስራዎች ላይ ነው ያለነውና ዘንድሮ በዚህ ዓመት እናጠናቅቃለን ብለን ካሰብናቸው መንገዶች አንዱ ነው። ሌላው እንደተመለከትነው አሁን ያለንበት ከዋና አስፋልት መንገድ ካልካላይት ያለው መንገድ already የአፈር ስራውን እየሰራ ነው ያለነው። እሱም ያው ዘንድሮ የበጀቱ ጉዳይ ቶሎ ቢለቀቅልን ዘንድሮ እንጨርሳለን ብለን እናምናለን። አጠቃላይ እንደኛ ዞን 41.8 ኪሎ ሜትር ዘንድሮ እቅድ ይዘን እየሰራን ያለንበት ሁኔታ ነው ያለው።
ከነዚህ ፕሮጀክቶች አንዱ የሆነው የባይዴ ቀበሌ 10.56 ኪሎ ሜትር የቀበሌ ተደራሽ መንገድ ስራ ከተጀመረ ከ2 ወር ያነሰ እድሜን ያስቆጠረ ሲሆን ነዋሪዎቹ ገና ከጅምሩ ደስታንና ስጋትን ፈጥሮባቸዋል።
አሁን መንገድ ተስተካክሏል። ይሄ እንደዚህ ከተቀመጠ አሁን ዝናብ ከመጣ አሁንም ይበላሻል። አሁን ወይም ኮረት ወይም አስፋልት ካልገባ አሁን ይሄ ከንቱ ነው፣ ይበላሻል። አሁን ድጋሜ ይፈርሳል መንገዱ ዝናብ ከደረሰ። አሁን ቶሎ ዝናብ ሳይደርስ በፊት አሁን ተስተካክሎ ወይም ኮረት ቢገባ አሪፍ ነው።
አሁን ደግሞ እንኳን መንግስት እኛን አይቶ መንገድ ቢሰሩ የሚቀረው ደግሞ ኮሬት ምናምን መጨመር ያስፈልጋል። ኮሬት ካልተጨመረ ደግሞ ውሃ ወዲያው ይሸራሸራል። ደግሞ መሬት እያያቸው ነው በጉና ከዛ ወደታችን እንትን መንገድ ላይ ይፈርሳል፣ ደግሞ ወዲያ ይበላሻል ማለት ነው።
ይህንን ለመቅረፍ ምን ታቅዷል ስንልም የመንገድ ዘርፍ ኃላፊውን ጠይቀናል።
እየሰራን ያለ ነው already የአፈሩ ስራ ቶሎ ከተጠናቀቀልን ከማህበራቶቹ ጋር በመነጋገር ቶሎ የግሬደር አስገብቶ shape እና side ditch እንዲያወጣ እየተናገር ነው ያለ ነው። Already እንደሚታወቀው ከአንድ ከሁለት ከወራት በኋላ ያው ክረምት እንደሚገባ ነው። የጠጠሩ ስራ ያው ይቆያል። ያው በጀቱ እንዳልኩት በበጀቱ ልክ ነው የሚሰራውና ቀድሞ ግን ግሬደር ገብተው side ditch እና shape ቢያደርግልን ጋቦን እንዲጠቀሙ ህብረተሰቡን እያስተባበር ነው ያለ ነው። እሱን ጋቦን ካገኘን ህብረተሰቡን አስተባብረን ወደ ስራ የሚገባበት means ይፈጠራል። ሌላው የመንገድ ዳር ችግኞች እንዲተክሉ እናደርጋለን።
መንገዱን ከጎርፍ አደጋ ለመታደግ ተጨማሪ የህብረተሰብ ተሳትፎን የሚጠይቁ ስራዎችን ለመስራት ከህብረተሰቡ ጋር በመምከር ወደ 300 ሺህ ብር የሚጠጋ ገንዘብ ለመሰብሰብ ከስምምነት መደረሱንም አቶ መሳይ ተናግረዋል።